ተመልካቾቻችን፣ አሁን የምንገኘው በ4 ኪሎ አደባባይ አካባቢ ነው። 4 ኪሎ አደባባይ እስከ 6 ኪሎ እንዲሁም ሽሮ ሜዳ ብሎም እስከ ጉለሌ የእጽዋት ማዕከል በሁለተኛው የኮሪደር ልማት እየለሙ ከሚገኙ ስፍራዎች መካከል በዋነኝነት የሚጠቀስ ነው። ይሄ አሁን እንደምትመለከቱት ከጀርባዬ almost ሙሉ በሙሉ ተጠናቋል ለማለት የምረቃ ጊዜ ብቻ የሚጠብቅ፣ ትናንትናና ትናንት ወዲያም የመንገዱ የአስፓልት መንገዱ የቀለም መቅባትና የማሳመር ስራ የተሰራበትን ሁኔታ ተመልክተናልና በዛሬ ዝግጅታችን እነዚህ በ4 ኪሎ እስከ 6 ኪሎ ድረስ እየተሰሩ የሚገኙ የኮሪደር ልማት ሁኔታዎችን የምናስቃኛችሁ ይሆናል። ሁለተኛው ዙር የኮሪደር ልማት ሲከናወን ይህንን ታሳቢ ባደረገ መልኩ 4 ኪሎ የቀድሞ መልኳን እንዳትለቅ እንዲሁ እንደተዋበች እንድትቀጥል በሚያደርግ መልኩ የተሰሩ በርካታ ስራዎች እንዳሉ እናስታውሳለንና አንዱ ስራ ይሄ የጋዜጣ ማንበቢያ ነው። የጋዜጣ ማንበቢያ ስራው ተጀምሯልና እስኪ ጋዜጣ እያስነበቡ ያገኟቸው ሰዎች አሉ። ከነሱ ጋር ትንሽ ቆይታ እናደርጋለን።
የወቅቱ እዛ ጋር ድልድዩ ጋር ቆሻሻም እየተረገፈ ሽንት የሚሸናበት ነበር። ደረጃውም የቦታው ተመጣጣኝ አልነበረም። ወቅቱ እንትን ለኮሪደር ልማት ተብሎ ሲሻሻል የማይሻሻል ነገር የለም። ሁሉም ነገር ባለበት መኖር አለበት አይባልም። አሁን ተሻሽሏል። በጣም ያምራል።
ለምሳሌ አሁን ከዚህ ወደ መርካቶ ስትሄድ ተጣቦ የነበረው፣ ከመርካቶ ደግሞ ወጥተህ እስከ ካራ ኮተቤ ድረስ ስትሄድ ተጣቦ የነበረው አምሮ ተስፋፍቶ ስታየው ሁሉ እጅግ ደስተኛ ነው።
ማንበቢያ ቦታዎቹ፣ ሐውልቶቹ ሁሉም ስታንዳርዳቸውን ጠብቀው ውበታቸውን ጠብቀው እየተሰሩ ነው ያለውና በእውነቱ በአጠቃላይ እንደ ዜጋ እኔ ይህንን አካባቢ ሳይ እና የፊቱን ሳወዳድረው ትልቅ ልዩነት ነው ያለው።
ብዙ ነገራችንን፣ ግብይታችንን፣ ማህበራዊ መስተጋብራችንን የምንፈጽመው እዚህ አካባቢ ነበርና በፊት የነበረው ነገር ምንድን ነው? እንደ እውነት ለመናገር መጨናነቅ ነበረ። በጣም የመጨናነቅ ስሜት፣ ሰውም መኪናውም ግፊውም በጣም የመጨናነቅ ስሜት ነበረው፣ ሁኔታ ነበረው። አሁን ደግሞ ስናየው open መሆኑ በራሱ የመንፈስ እረፍት ይሰጣል።
በእውነቱ እጅግ በጣም የሚያስደስት ለውጥ ነው ያለው። እግረኛው በስነ ስርዓት ወደ ፈለገበት ቦታ የመድረስ፣ ታክሲ የመጠበቅ እንትኑ ራሱ የቀነሰ ነው። የእግረኛው መንገድ መስተካከሉ፣ አስፋልቱም እንደዚህ የበለጠ መስፋቱ ሰው በፈለገበት ሰዓት፣ አሽከርካሪ በፈለገው ሰዓት ይደርሳል። ለእግረኛም በጣም የተሻለ ስራ የተሰራው በጣም የሚያስደስት ነው።
ቅኝታችን ቀጥለናል ተመልካቾቻችን። በ6 ኪሎ በቀድሞ አንበሳ ግቢ ተገኝተናል። ህጻናቶችም እንዲሁም ደግሞ መዝናናት የሚፈልጉ፣ ራሳቸውን ማደስ የሚፈልጉ ማህበረሰቦችም በዚህ ስፍራ ላይ እየተገኙ እየተዝናኑ እንዳለ እየተመለከትኩ እገኛለሁ። እስኪ ስሜታቸውን ያጋሩናል።
በለጠች እሸቱ እባላለሁ። የመጣሁት ከፈረንሳይ ከጉራራ ነው።
Wow፣ ደስ ይላል። እንደው እዚህ አንበሳ ግቢ ከዚህ በፊት መጣችሁ ታውቃላችሁ?
አዎ መተን ነበረ። እንደዚህ አልነበረም በፊት። አሁን ተሻሽሎ አምሮበታል። በፊት ጫካ ነበረ። አሁን ለልጆች ጥሩ መዝናኛ ሆኗል። ልጆቻችን ይዘን እዚህ ነው የምንውለው።
መቅደስ ገዛኸኝ እባላለሁ። አዎ፣ እና የመጣሁት ከጅማ ነው። አይቼ አላቅም፣ ከዚህ በፊት መጥቼ አላቅም። እና እዛ በቲቪ ምናምን አንበሳ ግቢ ምናምን ስለሚሉ እስኪ ላሳያቸው ብዬ ይዤ መጣሁኝ። እጅግ በጣም ደስ ይላል። ልጆቹም ወደውታል።
አንበሳ ግቢ መጀመሪያ ስንመጣ የምናውቀው የነበረው አንበሳውን ብቻ ለማየት ነበር የምንመጣው እና የተለያዩ እንትኖች ነበሩ፣ እንስሳቶች ነበሩ። እነሱን አይተን ነበር ብቻ የምንወጣው። እንደዚህም አልነበረም። አሁን ከመንገዱ ጋር ተያይዞ ሲያምር እኔ በእውነት እንደ እውነትም አልመሰለኝም፣ እውነት ለመናገር ማለት ነው። እና እንደጠበቅኩት አይደለም። በጣም አሪፍ ነው የሆነው። አሁን ላይ ደግሞ የልጆች መጫወቻ በዘመናዊ መልኩ ነው። ፀሐይም እንዳገኛቸው የእጽዋቶች አትክልቶች እንደምታየው በጣም ያምራል።
ሁለተኛው ዙር የኮሪደር ልማት የደረሰበትን ሁኔታ ከ4 ኪሎ እስከ 6 ኪሎ ድረስ AMN ቅኝት አድርጎ ያለፈውን ዝግጅት ወደ እናንተ አሻግሯል ማለት ነው። እንግዲህ የኮሪደር ልማቱ ሁለተኛው ዙር ሊጠናቀቅ ጥቂት የሚባል የ finishing ወይም የአፈጻጸም ስራዎች ናቸው የሚቀሩት። ጥቂት የሚባሉ የመጨረሻ ስራዎች ናቸው የሚቀሩት። ምናልባትም እነዚህ የመጨረሻ ስራዎች ተጠናቀው ለመገናኘት ያብቃል።